አላችሁ የተከበራችሁ ተመልካቾች፣ ቀን ከሌት አሁን ጀምሯል። ታጠቅ ነጋሽ ነኝ። እንኳን ለእናቶች ቀን በሰላም አደረሳችሁ። መቼም እናት በልጆች ሕይወት ውስጥ ያላት ስፍራ በቃላት የማይገለጽ ነው። አዎ፣ የእናትና የልጅ ቁርኝት ደግሞ እንዲሁ ብቻ እያጣጣሙት የሚኖሩት ውስጣዊ ስሜት ነው። ፍቅር መስጠትና መስጠት ብቻ ያለበት የብቻ ዓለም ነው። የዊል ስሚዝ ዓለም በሉት። ይህ ትውልድ ግን እናት የሰጠችውን ፍቅር መልሶ ከመስጠት ይልቅ እየወሰደባት ያለ ይመስለኛል። ስትሰጠን የወሰድንባት ግን የእውነት አይበዛም? ጉንጯን ለፍቅር ሰጥታ መሐረቧን የፈታ ስንት አለ? ነገ መልሳለሁ ብለሽ ቦርሳዋን የፈታሽስ ስንት አለሽ? ማንም ግን የሚመልስ የለም። ግዢው ከተሰረዘ በኋላ ኮሚሽኑ ተመላሽ ይሆናል እንደሚል ጤፍ ቆይ ደላላ አረሳስቶ ዝም። በየትኛውም የዓለም ክፍል መቼም የእናትና የልጅ ቁርኝት የሚመሰረተው በእናት የማይደበዝዝ ፍቅር፣ የማይቋረጥ ትጋትና የጭን ስር ቁንጥጫዋ ነው። መቼም ቡና አልወቅጥም ብላ የወበራችውን ልጅ አንቺ ሴት ዋ ነግሬሻለሁ፣ ጭንሽ ስር ገብቼ ነው የምመዘልግሽ። ወይ ደግሞ የተሰጣ ሽሮ እየዘገነ የሚያስቸግራትን ልጇን ደግሞ ዋንተ ልጅ ቁንጥጫዬ ናፍቆሃል መሰለኝ እያለች እኮ ነው ያሳደገችን። ክብር ለእናቶች። መቼም የእናቶች ቁንጥጫ ከቀን ወደ ቀን እየተረሳች ከመምጣቷ ጋር ተያይዞ እየተፈጠረ ያለውን ትውልድ ላየ ሰው መቼም የእናቶች ቁንጥጫ እንደ ሀገር ያለውን ፋይዳ መንግስት በትኩረት ሊሰራበት እንደሚገባ አመላካች ነው። አዎ፣ እንደው no more አዎ #ቁንጥጫ። እናት እኮ ሁሌም ልጇ አብሯት እንዲኖር ትፈልጋለች። ይሄንን ስስቷን የተመለከቱ ጎልማሶች ደግሞ አሁንም ድረስ በ40 ዓመታቸው የእናታቸውን ጓዳ መሰናበት ከብዷቸዋል። ኧረ ጎበዝ ውጡ! ይታያችሁ፣ በዚህ የኑሮ ውድነት ያንተን ሆድ ከመሸከም እኮ ያለ ዘይት ማብሰል ይቀላታል እናት። እንዴ፣ ተሸክማ አሳድጋ የምን ሸክም ሆኖ መመቻቸት ነው ጎበዝ። ዳውጣ ምን ይላል የባካችሁ? ያው እንደምታውቁት የእናቶች ቀን በየዓመቱ በዓለም ላይ የሚከበረው የግንቦት ወር ወይም May ወር በገባ በሁለተኛው እሁድ ነው። የእናቶችን ቀን ለመጀመሪያ ጊዜ በአሜሪካ በ1914 እንደ አውሮፓውያን አቆጣጠር ማለት ነው በይፋ መከበር ከመጀመሩ በፊት በ1908 አና ጄርቪስ የተባለች የሰላም አክቲቪስት ለእናቷ መታሰቢያ ይሆን ዘንድ ቀኑን ለማክበር እንቅስቃሴ እንደጀመረች ታሪክ ከትቦላታል። ልጆቿ የጥይት ራት የሚሆኑበትን አመፅ ለሚቀሰቅሱና የረብሻ ነጋዴ ለሆኑት የዘመኑ አክቲቪስቶች ይህ ትልቅ ትምህርት ይመስለኛል። በዚህ ላይ መቼም በሕይወት ውስጥ ትልቅ ስፍራ ላላቸው እናቶቻችን የመልካም ምኞት መግለጫ ከመላክ የ surprise ስጦታ እስከ መስጠት ድረስ የእናቶችን ቀን ማክበሪያ የተለመዱ የተለያዩ መንገዶች ናቸው። በነገራችን ላይ እናቶቻቸው ወልደዋቸው ሳይሆን friend request ልከውላቸው ያገኟቸው የሚመስሉ የፌስቡክ ድድ አስጪዎች እንኳን የፌስቡክ post ይቅርና ዘመድ የላከውንም ፖስታ ማንበብ ለማይችሉ እናቶቻቸው በፌስቡክ የእንኳን አደረሳችሁ መልእክት ከምትልኩ እንደው ምን አለ ቡና ብታፈሉላቸው እኮ ይበልጥ የሚደሰቱ ይመስለኛል። መቼም አንዳንድ ጊዜ እናትነትን ከወላጅነት ጋር ብቻ ተያይዞ ሲነገር የሚከፋቸውና በስጋ ላልወለዷቸው ልጆች እናት የሆኑ ሴቶች እንዳሉ ደግሞ መዘንጋት የለብንም። በስጋ እናት የሆነችና አምጣ የወለደች እናት በብዙ ምክንያት የጣለችውን፣ አደራ የሰጠችውንና ልጅ በዝቶባት ያከፋፈለቻቸውን ልጆች የምታሳድግ ሴት የዚህ በዓል ተቋዳሽ እንደሆነች ነግሮ ማስደሰትም ደግሞ አስፈላጊ ነው። እንኳን አደረሳችሁ በእውነት። እንዲያውም በኢኮኖሚ፣ በሳይኮሎጂና በባዮሎጂ ለእናትነት ሚኒማ የማያሟሉ ሕፃናት እናቶችን ለሚያፈራው ጀርባ እየሰጠን እንዲህ ያሉትን እናቶችን ብናመሰግን መልካም ነው እንላለን። ጎበዝ። እንግዲህ መቼም የልጅ ልጅ ላሳዩአቸው ልጆቻቸው ሁሉ የማያቋርጥ ፍቅራቸውን ለሚሰጡና አልፎ አልፎም እየገሰጹ በስተርጅና ልጅነት እንዲሰማቸው ለሚያደርጉ የዓለም እናቶች በሙሉ መልካም የእናቶች ቀን እንላለን። በማስከተል ባልደረቦቻችን አዛሪያስና ረድኤት የእናቶችን ቀን የተመለከተ አጭር ጭውውት ይጋብዟችኋል። እሱን እንድትከታተሉልን በአክብሮት እንጋብዛለን። በያላችሁበት ሰላማችሁ ብዝት ይበል።
የእናቶች ቀን ነው እንዴ ዛሬ አባብዬ?
ብር የለኝም።
እኔ ደግሞ መች ብር ጠየቅኩ?
አቆላመጥሽኝ እኮ። አልታወቀሽም እንዴ? አባብዬ እኮ ነው ያልሽኝ።
እና ታዲያ ከዚህ በፊት አቆላምጬ አላውቅም?
እንግዲህ እስከ ዛሬ ባለኝ ልምድ አባብዬ ካልሽኝ ገንዘብ ፈልገሻል ማለት ነው።
ዛሬ እኮ የእናቶች ቀን ነው።
ታዲያ እኔ እኮ አባትሽ ነኝ እንጂ እናትሽ አይደለሁም።
አባቢ ደግሞ እኔ እኮ ማሚን surprise ላደርጋት ፈልጌ ነው።
ኧረ ማሚን surprise ልታደርጊያት ነው? ከልብሽ ነው?
አባቢ ሙት።
ግን እንደው ከልብሽ ነው እናትሽን surprise ማድረግ የፈለግሽው?
አዎ፣ ለምን አላመንከኝም?
በጣም ጥሩ። በይ እንግዲህ እናትሽ ኩሽና እንጀራ የጋገረች ነው፣ ግቢ እና አግዣት። ከልቧ ነው surprise የምትሆነው።
እንዴ አሁን እንጀራ መጋገር ደግሞ ምኑ ነው surprise የሚያደርገው?
አድርገሽው አታውቂማ የኔ ልጅ፣ አድርገሽው አታውቂም።
እና ፌስቡክ ላይ ማሚዬ እንኳን ለእናቶች ቀን አደረሰሽ ብዬ ሊጥ በሊጥ የሆንኩትን ፎቶ ልለቅ ነው?
አየሽ፣ አንቺ surprise ማድረግ የፈለግሽው እናትሽን ሳይሆን የፌስቡክ ጓደኞችሽን ነው።
አባቢ ደግሞ ምን አለበት አሁን ብር ሰተኝ ኬክ ደፍቼ ማሚን surprise ባደርጋት።
ኧረ ኬክ አስደፍተሽ እናትሽን surprise ልታደርጊያት? የአባቶች ቀን ላይ እኔን ያደረግሽኝ የረሳሁልሽ መሰለሽ?
ምን አደረግኩ ደግሞ?
የአባቶች ቀን ላክብርልህ ብለሽ ገንዘብ ተቀብለሽኝ በዛው ጠፍተሽ እጅግ ነው surprise ያደረግሽኝ። በጣም ነው የማመሰግነው። አከበርሽልኝ።
አባቢ ደግሞ ቂም አትያዙ እያልከን አንተ ቂም ትይዛለህ።
ይሄ እኮ ቂም መያዝ አይደለም፣ ከስህተት መማር ነው።
እሺ ቆይ ግን አሁን ማሚን በእናቶች ቀን surprise አላድርጋት?
አሁን እኮ እሺ ብዬ ገንዘብ ብሰጥሽ ለእናትሽ አንዲት ነገር ሳታደርጊ ገንዘቡን ይዘሽ እንደምትጠፊ ያውቃለሁ። እና እኔ ምን በወጣኝ ነውና በአባቶች ቀንም በእናቶች ቀንም በዘራፊ surprise የምደረገው? እና ምን አኮረፍሽ? ይሄን ተናገሩኝ ብለሽ አኮረፍሽ? አንቺ ሙጭ ሂጂ ውጪ።
ውድ ተመልካቾቻችን ዛሬ የእናቶች ቀን ነው። እንኳን ለእናቶች ቀን በሰላም አደረሳችሁ። እንወዳችኋለን።